ውድ እናቶችዬ፣ ዛሬ ይዤላችሁ የመጣሁትኝ እንደምታዩት ማሾ ነው። ማሾን በብዙ አይነት መልኩ መጠቀም እንችላለን። በተለይ ቻይኖች እና ህንዶች በስፋት ይጠቀሙታል። Mung bean ይሉታል እና noodles ይሰሩበታል። ቻይኖች ለብዙ ነገር ነው የሚጠቀሙት። ለ heat stroke ይጠቀሙታል፣ ለ detoxification ይጠቀሙታል ማለት ነው። እና ዛሬ እኛ ደግሞ ለ type 2 diabetes፣ ለስኳር ህመምተኞች በጣም ጥሩ ጠቀሜታ አለው። በፕሮቲን የበለጸገ ነው። ከ100 ግራም ውስጥ 26 ግራም የሚያህል ፕሮቲን አለው ማለት ነው። Dietary fiber፣ በ B9 ወይም በ folate የበለጸገ ነው። ለዛ ስለሆነ ለነፍሰ ጡሮችም በጣም ጥሩ ነው ማለት ነው። ህጻናት አሪፍ ነው እና ይሄንን ማሾ ዛሬ በብዙ መልኩ መጠቀም እንችላለን። ዛሬ ግን በፓስታ መልኩ እንሰራዋለን ማለት ነው። በብዙ ነገር መጠቀም እንችላለን። ልክ እንደ ወጥ ምስር ነው የሚመስለው እንደምታዩት፣ እንደ ወጥ መጠቀም ትችላላችሁ። ስለዚህ እንደዛ እናደርጋለን። በዚህ 1 cup፣ ይሄ 1 cup ነው እንደምታዩት 1 cup ነው። ለዛ ስለሆነ በዚህ 1 cup እንፈጨዋለን። ፈጭተን እንትን እንላለን ማለት ነው። ከፈጨነው በኋላ ፓስታ አድርገን እንደ ቴላቴሊ ነገር እንሰራበታለን ማለት ነው። Glass noodles ይሰራበታል፣ ብዙ አይነት ነገር ይሰራበታል። በሌላ ጊዜ ይዤላችሁ እመጣለሁ። እሱም ጣፋጭም ነገር ስለሆነ ብዙ ጣፋጮችን መስራት እንችላለን። በዚህ ጣፋጭ የሆነ cookies ኦችን መስራት ይቻላል። ብዙ አይነት ነገሮች አሉ። እዛ ስለሆነ ይህንን መጀመሪያ እንፍጫውና መፍጫ እዚህ ጋር አለች። እንፍጫትና 1 cup ነው ግን ፓስታውን ስንሰራ በዛውም እንዳይዝብን በደንብ እንትንም ስለምንል 2 cup አድርገን እንፈጨዋለን። መፍጫዬም ትልቅ ስለሚፈልግ ብዙ ነገር 400 ግራም ስለሆነ እንደዛ አድርገን እንፈጨዋለን ማለት ነው። ከፈጨን በኋላ እንደምታዩት እዩት፣ ዱቄት ነው የሚያደርገው። እቺ እንትን መፍጫ በጣም ነው የወደድኳትን፣ በጣም አሪፍ ናት። አሁን ምን እናደርጋለን? ነፋውና ወደ አሰራራችን እንገባለን ማለት ነው። ማዕድናት አሉት፣ ቫይታሚኖች ስላሉት፣ Glycemic index ደግሞ በጣም low ነው። Glycemic index ማለት ምግብ ከበላን በኋላ፣ any ምግብ፣ ማንኛውም ምግብ ከበላን በኋላ blood sugar ኣችንን ቀስ ብለው የሚጨምሩ አሉ፣ በፍጥነት ደግሞ የሚጨምሩ አሉ። እና ይሄኛው ከ low glycemic ማሾ ከ low glycemic index መሀል ውስጥ የተመደበ ነው ማለት ነው። ለዛ ስለሆነ በጣም ጥሩ ነው፣ ለስኳር በሽተኞች በጣም ጥሩ ነው ማለት ነው። So እንነፋውና በደንብ ዱቄቱን እንድናገኘው በደንብ ድቅቅ ብሏል ያላችሁ ዱቄት ሆኗል። ለ gut ም ራሱ እንደነገርኳችሁ detoxify ስለሚያደርግ የ gut ባክቴሪያዎችን እንትን ይልልናል። በጣም አሪፍ ነው። በተለያየ መልኩ የምንበላቸው መርዛማ ምግቦች አሉ አይደለም? እንደዚህ እንደ በርገር ምናምን ነገር፣ እንደዚህ ዘይት የበዛበት የተጠበሱ ምግቦች፣ በምግብም ሆነ በምንቀባባቸው በሜካፕም ሆነ በጣም በብዙ ነገሮች መርዝ ወደ ሰውነታችን እናስገባለን። ያንን መርዝ ከ gut ኣችን ጋር እንዳይጣበቁ ያደርግልናል ማለት ነው። ይሄ ማሾ በጣም አሪፍ ምግብ ነው። እዛ ስለሆነ እንደ መድኃኒት መጠቀም ትችላላችሁ ማለት ነው። Food is medicine። ስለዚህ you are what you eat ስለሆነ ወደ ሰውነታችን የምናስገባው ነገሮች እንደዚህ ፓስታ ደግሞ ብዙ ጊዜ በስንዴ ነው የሚሰራው። ስንዴ ደግሞ ያው እንደምታውቁት ግሉትን አለው። ስለዚህ gluten free ነገር ስትፈልጉ፣ ካርቦሃይድሬት መጠኑ በጣም ያነሰ ነገር ስትፈልጉ በዚህ መተካት፣ በተለያዩ አይነት legume ኦች መተካት ይቻላል። ቅድም ከፈጨነው ላይ አንድ ኩባያ እናደርግና እንትን እንላለን ማለት ነው።
ኩባያ አድርገን ይሄንን ያመጣሁት ለማሸት አይመቸኝም መዳመጫው ላይ ለዛ ስለሆነ፣ ስለዚህ በ half cup ነው አንድ ኩባያ ዱቄት የሚፈጅብን ማለት ነው። እና half cup ነው። መጀመሪያ አንድ አራተኛ የሚሆን ውሃ ጨምርበታለሁኝ። እንትን ለማብኳት ይሄን ያህል እንዳትሉኝ፣ እኔ ብዙ ጊዜ እንትን ላይ አይመቸኝም ማብኳት እና ለዛ ነው። Fold ምንድን ነው የሚባለው? እንደዚህ ጥፍ እያደረጋችሁ ስለሆነ የሚታሸው። ምንም አያስፈልገንም። የሚያስፈልገን ይኸው እንደምታዩት በቃ ውሃ እና ዱቄቱ። ጨው ማድረግ ከፈለጋችሁ ጨው ማድረግ ትችላላችሁ። አይ አንፈልግም ካላችሁ ደግሞ ሲቀቀል ትንሽ ጨው ስለሚደረግበት ጨው ለማድረግ ትችላላችሁ። በደንብ ነው የሚያያዝላችሁ by the way ትንሽዬ ውሃ አድርጌበት ራሱ። ስለዚህ አንዳንዱ በእንቁላል የሚሰራ ስላለ ነው፣ እንቁላል አያስፈልግም። ይሄ ለጾምም ለምንም የተመቸ ነው። በጣም healthy የሆነ ነው። So እንደዚህ ደረቅ ሲልብን ደግሞ ድጋሜ ውሃ እየጨመረን ትንሽ ትንሽ ይሄ እንዴት አረንጓዴ እንደሆነ።
እዚህ ጋር መዳመጫው ላይ አድርጌ ለማሸት እየሞከርኩኝ ነው። እንዳይጣበቅባችሁ ቀሪው የነበረውን ዱቄት አለ አይደለ? የማሾ ዱቄት ያስቀረ ነው። 2 cup ነው የፈጨ ነው አይደል? ለዛ ስለሆነ ከቀሪው ላይ በደንብ ትበትኑታላችሁ መዳመጫው ላይ ከፊት ለፊትም ከኋላም። ዱቄቱን ደግሞ ልንዳመጥ ስንል ታዩታላችሁ። ከፊት ለፊትም ከኋላም በደንብ ማድረግ አለባችሁ። Moisture ስለሚኖረው ይመጠዋል። ምንም ያሳስበን ነገር የለም። እንዳለ ዱቄት ሆነ እንዳትሉኝ። ይኸው እንደምታዩት ከፊት ለፊትም እየነሰነስኩኝ moisture በጣም ስላለው፣ እርጥበት ስላለው ዱቄት እንዳይሆንብን፣ እንትን እንዳይልብን፣ እንዳይጣበቅብን በጣም እና እንዳያስቸግረን ደረቅ እንዲል እንደዚህ እያደረኩኝ እያቦካሁትኝ ነው ማለት ነው። እናንተ እንደምትችሉት ደስ እንዳላችሁ ማድረግ ትችላላችሁ። ግን እንደነገርኳችሁ ይኸውላችሁ እንደዚህ ይጣበቅባችኋል እንደኔ። ስለዚህ ዱቄት በደንብ ማድረግ አለባችሁ። እየነሰነሳችሁ የራሱን የማሾውን ዱቄት እንትን ትላላችሁ ማለት ነው። እንደኔ እንደዚህ fold እያደረጋችሁ እያጠፋችሁት በእጃችሁ box ነገር ነው እያሻችሁት እንትን የምትሉት። እቺ መዳመጫዋም roller ሯን እሷንም ዱቄት አድርጋችሁ በደንብ እንደዚህ ትዳምጡታላችሁ ማለት ነው። በየቦታው ትዳምጡታላችሁ። ከዛ በኋላ በምትፈልጉት ቅርጽ እኔ አሁን እንትን ላይ እንደ ቴላቴሊ ለመቁረጥ አስቤ ነበረ፣ ግን አልሆነልኝም። እንደ መቆራረጥ ነገር ሆነ። ለዛ ስለሆነ ከረባት ከረባት አድርጌ ነው ቅርጽ ያስያዝኩትኝ።
ትንሽ ለመቆራረጥ ሞክሯል። እስቲ ሌላ size እንሞክር እንዴ። So እቺን እንደዚህ ማድረግ ይቻላል። ከዚህ ይልቅ ከዚህኛው ይልቅ እንደዚህ መስራት ይቻላል። So እንደዛ አድርገን እንጠቀማለን ማለት ነው። ይሄኛውን ድጋሚ አቡክተን በደንብ መዳመጥና በደንብ ማሸት አለብን። እንደዚች ከረባት ከረባት አድርገን እንሰራታለን ማለት ነው። በአራት በአራት ማዕዘን ከቆረጥን በኋላ
እያችሁታ moisture ኡ እየመጠጠው ስለሚመጣ እንደዚህ ይመስላል ማለት ነው። ይኸውላችሁ ያው የተቻለኝን ጥሬ ያለሁኝ የከረባት ቅርጽ ለማድረግ እንደዚህ ሰርቼ ያስቀምጨዋለሁኝ። Moisture ስለነበረው ቅድም የነበረው ዱቄት እንደምታዩት በደንብ እንትን ብሎለታል። ስለዚህ ውሃው ከፈላ በኋላ ትንሽዬ ጨው አድርጌያለሁኝ። ከፈለጋችሁ ጨው አለመጨመር ትችላላችሁ፣ ጨው ማትጠቀሙ ሰዎች። ከዛ በኋላ ይሄንን እከተዋለሁ ማለት ነው። እንደምታዩት ፓስታችን እርስ በርስ አልተያያዘም። በጣም አሪፍ ነው። ከ3 እስከ 5 ደቂቃ ከከተፍነው በኋላ ከ3 እስከ 5 ደቂቃ ብቻ ነው እንትን የምንለው። የተያያዘ መስሎ ይመስላል እንጂ አልተያያዘም ማለት ነው። አንዳንዱ ውሃ ሲነካው ያው እንደምታዩት እንደዚህ ገልበጥ ማድረግ ይቻላል። አረንጓዴ ከለሩን ታዩታላችሁ የሚታያችሁ ከሆነ። ከ3 እስከ 5 ደቂቃ ብቻ ነው የምንቀቅለው። ደቂቃ መያዝ ትችላላችሁ። እዛም ደቂቃው እንደያዛችሁ ከ3 እስከ 5 ደቂቃ እንቀቅለዋለን። ከቀቀልነው በኋላ አጥለን እንደሌላው ፓስታ እንበላዋለን ማለት ነው። እስኪ አሪፍ ይሆንልናል ወይስ አይሆንልንም እናየዋለን። ከዛ በኋላ ቅድም ያጠለልነው ፓስታችንን እንጨምራለን ማለት ነው። አንድ ላይ እናዋህደዋለን ማለት ነው። ሶሱን በደንብ ወደ ውስጡ እንዲገባ አንድ ላይ እናዋህደዋለን። አሪፍ ነው የሆነልን። ፓስታችን ምንም አልሆነም እንደምታዩት። ትበላለሽ የኔ ፍቅር። ይኸው እንደምታዩት ፓስታችን ምንም አልሆነም። እዩት፣ እንዳማረ እንደጠበቀ ነው። ስለዚህ ከስልሱ ጋር በደንብ እንዲዋሃድልን አድርገን እናዋህደዋለን። እንግዲህ what does it taste like? ከዚህ በፊት እኔ ማሾን የምጠቀመው በእርግጥ እንደዚህ ተጠቅሜው አላውቅም። እንደው ያው ልጄ እየረበሸ ነው። እንደዚህ ተጠቅሜው አላውቅም። እኔ ማውቀው የነበረው jelly noodles ኡን ሰርቻለሁኝ። ወጡን በደንብ ነው የምጠቀመው። ወጡን በደንብ ነው የምጠቀመው። በጣም ነው የሚጣፍጠው። ከዛ ሌላ ግን በእንደዚህ መልኩ ሰርቼ አላውቅም እና በ starch ኡ ነው የምሰራው። Starch ስላለው በደንብ በ starch ኡ ነበር የምሰራው። እስቲ ይህን ይመስላል። Already ስላጠፋሁት ባለው እንትን ነው የምሰራው። ምንም ችግር የለውም። አንዳንዱ እንደዚህ የተበተነ አለ። እንግዲህ የዚያው በስነ ስርዓት እንትን ያላልኩት የተበታተነ አለ። ችግር የለውም። As long as ሌሎቹ hold on ካረጉልኝ እስካረጉልኝ ድረስ። እና እንቀምሳለን ማለት ነው አውጥተን። Check ማድረግ ትችላላችሁ። By the way ሲቀቀል መድረሱን አለመድረሱን check እያደረጋችሁ እንትን ማለት ትችላላችሁ። እኔ በወፍራሙ እንትን ስላልኩትኝ ከ5 ደቂቃ አስበልጬ ነበረ እንትን ማለት የነበረብኝ፣ መቀቀል የነበረብኝ። ቢሆንም አሁን check ስላደረኩትኝ ድጋሚ አብስየዋለሁኝ። ከዚህ ጋር በደንብ ከስልሱ ጋር በደንብ ነው ያበሰልኩትኝ። ስለዚህ እስኪ check እናድርገው። እውነት ለመናገር በጣም አሪፍ ነው። ከበሰለላችሁ በጣም አሪፍ ነው። የጨው መጠኑ እናንተ በምትፈልጉት መጀመሪያም ስታቦኩም ጨው መጨመር ትችላላችሁ። እንደነገርኳችሁ እንትን ስትቀቅሉበትም ትንሽዬ ነው ጨው ያደረኩትም፣ ጨው ብዙ ስለማልወድ፣ ስለዚህ እንደዚህ መጠቀም ትችላላችሁ። አመሰግናለሁ። Like፣ subscribe፣ follow፣ share አድርጉ በደንብ እባካችሁን። ቶሎ 5000 እንግባና ብዙ ብዙ አይነት ስልጠና እሰጣችኋለሁ። የሆርሞን መዛባት ያለባችሁ እህቶቼ፣ እንደሚታወቀው የሆርሞን መዛባት ስልጠና አለኝ ቴሌግራም ላይ።
በክፍያ ነበረ። አሁን ግን 5000፣ 10,000 follower ከገባሁኝ ግን ብዙ በነፃ የምሰጣቸውን የቦርጭ ስልጠናዎችን፣ የድህረ ወሊድ ብዙ ስልጠናዎችን እሰጣለሁኝ። So follow አድርጉ። ቻው።